ናችሁ ተመልካቾቻችን፣ እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። እንግዲህ በኪነ ጥበቡ ዙሪያ በርካታ ለሀገር ውለታ የሰሩ በርካታ የኪነ ጥበብ ባለሙያዎች አሉ። ዛሬ ደግሞ ወደ አንድ የኪነ ጥበብ ባለሙያ ቤተሰብ ዘንድ ጎራ ልንል ነው። ገና እንግዲህ የመጠያየቂያ ጊዜ ነው። በዓላት ሁል ጊዜ እንዲህ አይነት አጋጣሚዎችን እንጠቀምባቸዋለን። በኪነ ጥበቡ ዓለም ድምፃዊ ሁለገብ አርቲስት ነች። ድምፃዊት፣ ተዋናይት እንዲሁ ደግሞ ተወዛዋዥ ነች። ሙናዬ መንበሩ ልጆች ቤት ነው ዛሬ የምንገናኘው። ሙናዬ መንበሩ በኪነ ጥበብ ስራዎቿ ብዙ ብዙ ትዝታዎችን ትታልን ያለፈች ሰው ነች። ልጆቿም እንዲሁ የእሷን ፈለግ ተከትለው ኪነ ጥበብ ውስጥ ያሉም አሉ እና ከነሱ ጋር ደግሞ ስለ እሷም ስለ ልጆቿም ጥቂት ቆይታዎችን ልናደርግ የበዓል ጨዋታዎችን ልንጫወት ወደዚህ ጎራ ብለናል። አብራችሁን ቆዩ።
አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል
ሰላም ነሽ? እንዴት ነሽ? ደህና ነሽ?
አሲናበል አሲና ገናዬ አሲናበል
እንኳን አብሮ አደረሰን።
አሲናበል።
እንዴት ናችሁ? እስቲ ራሳችሁን አስተዋውቁልኝ።
ሃይማኖት በቀለ እባላለሁ። የሁለተኛ የሴት ትልቅ ከእንትን ደግሞ ሁለተኛ ልጅ ለቤቱ ደግሞ ሁለተኛ
የቤቱ ደግሞ ሁለተኛ ልጅ፣ የመጀመሪያ ልጅ ወንድ ነው።
ሀረገወይን በቀለ እባላለሁ። እኔ ሶስተኛ ልጅ ነኝ።
ከእሷ ቀጥሎ ማለት ነው። እሺ ጋሼ።
እኔ ሙሉጌታ ማሙሸት እባላለሁ። የሃይማኖት በቀለ ባለቤት።
ዛሬ የተሰባሰብነው በበለጠ የሙናዬ መንበሩን ስራዎች፣ ትዝታዎቿን ልናወራ ነው። የእናንተንም እንዲሁ የቤተሰባችሁን፣ ከዛ ደግሞ ጋሽ በቀለም አሉ አባታችሁ፣ የሁለቱንም ነገር በደንብ እንጨዋወታለን። እንደው ለመጀመሪያ ያህል ግን ሙናዬ ትንሽ ስለ ስራዎቿ እስቲ ንገሩኝ። ሙናዬ ማናት?
ሙናዬ ማለት እንግዲህ ጥርሷን የነቀለችበት ነው በስራዋ። ያው ከልጅነት እስከ እውቀት እስከምታልፍ ድረስ በዛ ህይወት ውስጥ በቲያትር በጥበብ ያለፈች ናት። ሙናዬ ማለት ሁሉ ነገር ናት። በቃ ለውጭም ለቤትም አንድ አይነት ሰው ናት። በቃ አንድ አይነት፣ እንዴት አድርጌ እንደምገልጻት ግን አላውቅም። ጓደኛም ናት፣ እናትም ናት፣ እህትም ናት፣ ሁሉ ነገር ናት ሙናዬ።
እስቲ ሀረግዬ አንቺ ደግሞ ወደ ኪነ ጥበቡ ስለምታደይ የእናትሽን የሙናን ስራዎቿ ምን ይመስሉ ነበረ?
ሙናዬ ስራዎቿ እጅግ በጣም ደስ የሚሉ ቆንጆ ቆንጆ ስራዎች ነው የሰራችው። ያው በስሟ ነው ስመጥር የሆነችው። ለስራው የምትሰጠው ቦታ፣ ያላት ነገር፣ ለጥበቡ ያላት ቦታ እጅግ በጣም የሚደነቅ ነበር። በዛ ምክንያት ብዙ ነገሮችን ደስታም ሀዘኖችንም አሳልፋለች በዛ ውስጥ ስታልፍ ማለት ነው።
አዎ፣ ብዙ ገጠመኞች እንዳሏት ሰምተናል። በኋላ ላይ እንጨዋወታቸዋለን። እናንተ እንደ ቤተሰብ ብቻ ሳይሆን የጥበብ አፍቃሪውም እንዲሁ የሚያውቃቸው ብዙ ነገሮች አሉ።
ማን ልበል?
ስሜማ ይኸውልህ ዘለቃሽ ዘለቃሽ መታፈሪያ መታፈሪያ አጉኔ አጉኔ ባንተነህ አንተነህ መኩሪያ።
ይበቃል።
መኩሪያ ለምን ይበቃል?
ይበቃል።
ጽፌዋለሁ እኮ።
ለ45 ዓመት ያህል የኪነ ጥበብ ሙያ ውስጥ ቆይታለች። በዛ ውስጥ በጣም ብዙ ስራዎችን ትሰራ ነበረ። በሰው ዘንድ እንደው በተመልካቹ ዘንድ በልባቸው የቀረ የምትሏቸው፣ እናንተም እንደ ቤተሰብ እንደ ተመልካችም ስለሆናችሁ ምን ምን ስራዎቿ ነበሩ? እንደው ሙናዬ ሲባል ሰው የሚያስታውሳቸው?
የቀለጠው መንደር።
የቀለጠው መንደር።
አዎ፣ የቀለጠው መንደር ግን ያው የጠለቀች ጀንበር የሚልም ልክ እንደዚሁ አይነት እንትን ነበረ።
ሌላ ተመሳሳይ አይነት
ለዛ ነው። አዎ። እና ግን የቀለጠው መንደር ነው።
ድራማ ነው አይደለ? የቀለጠው መንደር።
አዎ፣ ይሄ ሙዚቃዊ ድራማ ነው። አርብ አርብ ይታይ ነበር። አርብ አርብ የሚተላለፍ እንትን ነበረ፣ ዝክረ ኪነ ጥበብ የሚባል፣ እና በዛ ነው በቃ በጣም ረጅምም መድረክ ላይ የቆየ እሱ ነበር እና በሱ ነው ሁሉ ሰው የሚያስታውሳት።
እናንተ ቤት ሙናዬ ብቻም ሳትሆን እንዲሁ የኪነ ጥበብ ባለሙያዎች ናችሁ። አባታችሁም እንዲሁ አይደለ?
አዎ።
እስቲ ስለሳቸውም ንገሩ።
ጋሽዬ እጅግ በጣም ጥሩ አባት፣ ደግ አባት ነው። በዛ ላይ ደግሞ ሙናዬ ለዚህ ለእውቅና የደረሰችበት ምክንያት የጀርባ አጥንት ሆኖ እሷን እየረዳት ለኪነ ጥበቡ ብቃት ያጎናጽፋት በቀለ ወልደ ጻዲቅ ነው። እሱም ተዋናይ ነበር፣ መሪ ተዋናይ ሆኖ ይሰራ ነበር።
በሀገር ፍቅር ቲያትር ቤት አስተዳደርና ሕዝብ ግንኙነት ይሰራ ነበር። በሙያው ደግሞ ያው ውዝዋዜም ድሮ ሲቀጠሩ በውዝዋዜ ሁለገብ ሆኖ ነው የሚቀጠሩት እና በሁሉም መስክ ያገለግል ነበር እና ጋሽዬ መልካም ጥሩ አባት ነበር።
ሁለገብ አርቲስት ሆኖ ጋሽ በቀለ ብቻ ሳይሆኑ ሙናዬም እንዲሁ ሁለገብ አርቲስት ነበረች አይደለ? በትወናው ብቻ ሳይሆን እንዲሁ እኛ የምናስታውሰው የትወናውን ሆነ እንጂ በተለይ ቅድም ያነሳሽልኝ ሀይሚ የቀለጠው መንደርን በጣም ብዙ ሰው እስካሁንም ድረስ አንዳንድ ሰዎች ይመለከቱታል social media ዎች ላይ እና በሱ እናስታውሳት እንጂ በጣም የሚገርም ድምጽ ያላት፣ ከዛ ደግሞ መጀመሪያም ሀገር ፍቅር ቲያትር የመቀጠሯ ምክንያት የነበረው ደግሞ ውዝዋዜ ነበር አይደለ?
ውዝዋዜም ድምጽም ነው።
አዎ፣ ውዝዋዜም ድምጽም ቆንጆ ድምጽ አላት። እስቲ እንደው ወደኋላ የእናንተ ታሪክ ባይሆንም የእናታችሁ የእናንተ ታሪክ ነው ብዬ አስባለሁና ወደኋላ መለስ ስላርጋችሁና ሀገር ፍቅር የተቀጠረችበትን አጋጣሚ እስቲ አስታውሱ።
አዎ፣ ሙናዬ ወደ ሀገር ፍቅር የተቀጠረችው በልጅነቷ በ13 ዓመት እድሜዋ ላይ አበባየሆሽ እየጨፈረች በሻህ ተክለ ማርያም የሚባሉ ታላቅ አባት ሀገር ፍቅርን ከመሰረቱት አንዱ የነበሩ እሳቸው ቤት አጋጣሚ ሄዳ አበባየሆሽ እየጨፈረች ነው ድምጿን ከቤት ሰምተው ወጥተው ለምን ወደ ሀገር ፍቅር አትቀጠሪም ብለው ለዚህ ያበቋት። ሰው ቤት አበባየሆሽ እየጨፈረች ነው። ከዛ ጀምሮ ነው እንግዲህ ወደዚህ የመጣችው ወደ አርቱ።
ሀረግ ዛሬም ሙዚቀኛ ነች፣ ተዋናይትም ነች። ከእናቷ የወረሰችው ነው መሰለኝ፣ ባለ ብዙ ሙያ ነች። አንቺ ሳይሚ?
አዎ፣ ያው አልገፋሁበትም እንጂ እኔ ጋም አለ የትወናው እንትን።
እንዴት ነበር ወደ ኪነ ጥበቡ የገባችሁበት አጋጣሚ እናንተስ?
እኔ እንኳን እንደውም እኔ ነበርኩ የጀመርኩት፣ ያው እሷ አሁን ቀጠለች እንጂ እኔ ሁልጊዜ ሀገር ፍቅር ቤቴ በቃ ማደሪያዬ ነው እንጂ ቤቴ ሀገር ፍቅር ውሌ ምንም ሀገር ፍቅር ነው እና አዎ፣ አብሬ ነው።
ከሙና ጋር።
እሁድም ሆነ ምንም ሆነ ከእነሱም ተደብቄ ነው የሚሄደው እና በዛ ምክንያት ይመስለኛል በጣም ብዙ ነገር ነው የማየው፣ በጣም ብዙ ነገር እና በዛ ምክንያት ይመስለኛል እኔም ወደዛ እንትን ያዘነበልኩት እና ስላልገፋውበት ነው እንጂ ሰርቻለሁኝ። እንደ እድል ሆነና ያው እሳቸው እንግዲህ ተተክተዋል።
ተተኪ አንድ ሰው ደግሞ ከተተካ። አንቺ ሳረጌ እንዴት ነበር? እንደው አንዳንድ ጊዜ ቤተሰባችን ሙያ ውስጥ ስላለ ብቻ ፍላጎቱ ሊያድርብን ይችላል። ግን ኪነ ጥበብ ደግሞ በተለይ ትወናው መሰጠትንም ይጠይቃልና እንዴት ነበር ያንቺ አጋጣሚ?
እኔ ያው ከልጅነቴ ጀምሮ ውስጤ ነበረ ሙያውን። ሙናዬ በምታጠናበት ሰዓት እኔም ቁጭ ባልኩበት አዳምጬ ይዤው ነው የምወጣው ወደ ውጭ። ስዘፍን እንደውም እሷ ሙዚቃ እያጠናች ቤት አያስቀምጡኝም፣ ምክንያቱም ይዤ ወደ ውጭ ስለምወጣባት ማለት ነው።
እውነትሽን ነው። አዳዲስ ሙዚቃዎች አንቺ ፊት አይደመጥም።
አዎ፣ እኔ ፊት አይዘፈንም። ምክንያቱም እሷ ኧረ ይህችን ልጅ አስወጡልኝ፣ እኔ መድረክ ይዤው ሳልወጣ ይዛው ትወጣለች ትላለች። እና በጣም በቃ ለአርቱ በጣም ውስጤ ቅርብ ነበረ። እንደውም አጋጣሚ ሆኖ ስላልተገኙ ነው እንጂ ልጄ የኔ ልጅም ውዝዋዜ አሰልጣኝ ነበር። የልጄ ልጅ ደግሞ ይኸው በአሁን ሰዓት ከኔ ጋር አብራ ትተውናለች።
እውነትሽን ነው።
እውነት።
ኦ ይገርማል። ከህፃን የልጅ ልጅ ህፃን ነች። ስንት አመቷ ነው?
9 አመቷ።
Wow!
እና ወደ ትወናው ዓለም እሷን ማስገብቻታለሁ። ምክንያቱም መተካት አለበት።
ኧረ ደስ ይላል።
ቀጥሏል ልልሽ ፈልጌ ነው።
በጣም ደስ ይላል። እኛም ጨዋታችንን እንቀጥላለን። በዓል ስለሆነ እየበላን እየጠጣን ቢሆን አይሻልም?
ደስ ይላል። አዎ፣ ደስ ይላል።
ጋሼ ዳቦ ይቁረሱልንና በቤት እኮ እኔ ላስተናግድ ብዬ ነው።
አሲና በል አይቆጡም ጌታ፣ አሲና በል፣ አሲና በል፣ አሲና ገናዬ፣ አሲና በል፣ አሲና በል፣ አሲና ገናዬ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል፣ አሲና በል አይቆጡም
ቆንጆ ጠጅ ነው።
በጣም።
ሙና ሙዚቀኛ ነበረች፣ ተዋናይት ነበረች፣ ተወዛዋዥ ነበረች። እስቲ ሙዚቃዎቿን አስታውሱኝ።
ትዝታዬ፣ ጉብልዬ፣ ሌላ ምንድን ነበር እና በካሴት በምናምን አለ፣ ግን ያው እንደ ጉብልዬና እንደ ትዝታዬ የታወቀ አይደለም እንጂ በካሴትም የታተመ ነበረ።
ከሁለት ካሴቶች አሏት። በሸክላም የተቀረጸ አለ። ያው በድሮ ጊዜ ሸገኔዎች ይባሉ ነበር።
ሸገኔዎች?
አዎ፣ ሸገኔዎች ይባሉ ነበር። ያው ትዝታዬ የውድማሙ በዛን ጊዜ ነው የሚዘፈን የነበረው። እጅግ በጣም በሚገርም ሁኔታ የህዝብ ተቀባይነቱ በጣም ደስ ነበር የሚለውና በጣም እሷም እነዚህ ሙዚቃዎች አዘውትራ ትዘፍናቸው ነበር። መድረክ ላይም በካሴቷም አብረው የወጡ ዘፈኖች እነዚህ ናቸው።
ቆንጆ ድምጽ ነበር የነበራት። ሙዚቃዎቿን ስሰማ በጣም የሚገርም ድምጽ ነው ያላት። አንቺም የሷን ነገር የወረስሽ ይመስለኛል። እስቲ አንድ ዘፈኗን አስታውሽን፣ ጉብልዬ ለምሳሌ።
እንደሷ አይሆንም ድምጼ ግን። ጉብልዬ ናንተ ጉብልዬ፣ ጉብልዬ ናንተ ጉብልዬ፣ ጉብልዬንን እያወዛወዘ ጉብልዬ ፍቅሩ ሊጥለኝ ነው። ጉብልዬ ይሄ ልጅ የሸሸው ጉብልዬ ምክንያቱ ምንድን ነው? ጉብልዬ ናንተ ጉብልዬ፣ ጉብልዬ ናንተ ጉብልዬ፣ የራስ ምታት ኪኒን ለምኔ ለምኔ፣ የራስ ምታት ኪኒን ለምኔ ለምኔ፣ ፍቱን መድኃኒቴ ከንፈሩ ነው ለኔ፣ ፍቱን መድኃኒቱ ከንፈሩ ነው ለኔ።
እንዴ ቆንጆ ድምጽ ነው ያለሽ። በጣም ደስ የሚል ድምጽ ነው ያለሽ። ሙና ቤት ውስጥ እንዴት አይነት እናት ነበረች? እንዴት አይነት ቤተሰብ ነበረች? እስቲ እንደው ቆይ ከእናንተ ይቅርና ከጋሼ እንጀምር። ሙና እንደው ምን አይነት ቤተሰብ ነበረች?
ሙናዬ ለቤተሰቦቿ ለልጆቿ ሁሉ ነገሯ ሙሉ ናት። ግን እንደ ስታያት ስራዋ ላይ ነው እንጂ ሌላ ነገር ላይ ብዙም እንትን አይደለችም። ስራዋ ላይ ግን በቃ ምንም ይሁን ምንም ከስራዋ የምታስቀድመው የለም። የበዓል ዕለት ራሱ እኔ ከደረስኩ በኋላ ከእኔ ጋር ተቋድሳ ወዲያውኑ ለባብሳ ተነስታ ትወጣለች። ባይገርምሽ እዛ ሰፈር እድር ለቅሶ ምናምን ነገር በሚኖርበት ሰዓት እሷ ስትሄድ እባክሽ ዝም ብለሽ ቁጭ በይ፣ አሁን ስራ ልታስፈችን ካልሆነ በስተቀር አንቺ ሰርተሽ እዚህ ጋር ትቀጡኛል፣ አንቀጣሽም፣ ዝም ብለሽ ቁጭ በይ እና ቁጭ ብላቸው በዛም በዚህም ብላቸው ተነስታ ወጥታ ወደ ስራዋ ትሄዳለች። በስራዋ ቀልድ አታውቅም። በቃ የኖረችው ለህዝብ ነው፣ የሞተችውም ለህዝብ ነው። ለህዝብ ሰርታ ነው ያለፈችው። ብዙ ታሪኮቿ፣ ብዙ ነገሮቿ በሞላ ታማ በአልጋ ላይ እንግዲህ ምንም ነገር ሳትታመም በድንገት አዋሳ ለስራ ሄዳ ነው ከእሷ ጋር መንገድ ላይ ምግብ በልተው ዝዋይ አካባቢ መነሻው እሱ ነው። እዛ poison ሆኖባት ከዛ አዋሳ ገባች። አዋሳ ገብታ ሆስፒታል ተኛች። ዶክተሮቹ ሁሉ እስኪደመሙ ድረስ ያዩዋት እያዩዋት አንቺ እውነትም በቃ ጥንካሬዋን ሲያዩ እና ያላት ነገር ማታ መድረክ ስራ ስለነበራት ለዛ ነው የምትቸኩለውና እውነትም አንቺ እዛ ቲያትሩ ላይ የጣሊያን ኔትሬ ነሽ እያልሽ የምትባየው የኔትሬዋ አንቺ ነሽ እያሉ ዶክተሮች ሁሉ ይቀልዱባት ነበርና በጣም ጠንካራ ነበረች። ግን እዛ መድረክ አንድ ቀን ዋለች። ከዛም በኋላ መድረኩ ታጥፎ ወደዚህ ተመለሱ። ምክንያቱም ያለ እሷ ስለማይሆን ቲያትሩ እሷም ካለፈች በኋላ እንጃ ከወርም በላይ የቀጠለ አይመስለኝም። ሰው እየቀነሰ እየቀነሰ በሌላ ተሞክሮ ነበረ። ግን ሰው እንደሷ ስላልሆነለት እዛ ነው እና እሷ በተለይ የቀለጠው መንደር ላይ እኛም ስድብ እናስጠናታለን። የቀለጠው መንደር ምናልባት አንቺ አትደርሽም፣ በዛ ጊዜ ልጅ ነሽ። ቀለጠው መንደር በሚታይበት ሰዓት ዛሬ ያየሽም በሚቀጥለው ሳምንት አታዩም። የስድቡ አይነት በሞላ ይቀያየራል። በቃ እኛ ስድብ አይነት አዳዲስ ስድብ ነው በቃ ምናምን ነገር አይነት ምናምን ነገር በቃ እንደዛ ነው የሚታየው።
አዳዲስ ስድቦች ነበሩ።
ያው ፍሬህይወት ናት። ፍሬህይወት ደግሞ በቃ አንዳንድ ጊዜ የምር ነው የምትስቀው እዛ ላይ፣ ምክንያቱም እኛ እዚህ ስድብ አስታጥቀናት ነው የምትሄዶች። ያችን እየሸመደደች ታክሲ ላይ ሀገር ፍቅር ትገባለች። ዛሬ ያገኝሻለሁ ትላታለች፣ ትጀምራታለች። ስትጀምር በቃ አዲስ ስድብ ነው አዲስ ነገር በቃ እና ፍሬህይወት ከቲያትሩ ውጭ ትስቃለች። በቃ የእንትን እያለች እና ለስሯ የተለየች ሰው ነበረች ሙናዬ።
በጣም ይገርማል። አሁን ይሄንን ነገር ሲነግሩኝ ምን ትዝ አለኝ መሰሎት? ስራዎቿን ሳያቸው በተለይ ዩቲዩብ ላይ የተፖሰቱ ስራዎች አሉና እነሱን ሳያቸው የምትጠቀማቸው ቃላት፣ አንዳንድ ስድቦች እንዳሉት አሁን የእኛን ዘመን ይሄ የእነሱን ሳይሆን የእኛን ዘመን ይመስሉኛል። እና ምናልባት የእናንተ ነገሮች ተጽዕኖ እንዳለ ግልጽ ነው። አሁን ላይ ያስተዋልኩት እሱ ነው።
ወጣቶች የልጆቿ ጓደኞች ምናምኖች በሞላ አዳዲስ አዳዲስ ነገር ስሉ በቃ latest የሆነ ነገር ትላለች። ይሄ ሲመጣ ይሄ ይሁን ትላለች። በቃ ያችን ነገር ከዚህ update እያደረግናት ነው የምንልካት የነበረውና በስነ ደግሞ ስትሰራ ሆና ነው የምትሰራው።
በጣም አዎ።
ሆና በቃ ሆና ማስመሰል ሆና ነው የምትሰራው ቲያትር ላይ። ወዛ ላይ ደግሞ creativity ዋ አንድ ጊዜ እየሰራች እያለች ጉትቿ ይበጠሳል። ቲያትሩ ላይ የለም። ጉትቿ ሲበጠስ ውስጡ ያለው ታዳሚ በሞላ በጣም አናዳው፣ በጣም አቃጥላው ስለነበረ በአንድ ህዝብ የተመካከረ ይመስል እሰይ ያለ ሲበጠስ በቃ እሷን ያገኛት ያህል ይመስል እሷ ዞር ዞር አለችና ጉትቻውን ብድግ አደረገችና እቀጥለዋለሁ አትላቸውም። መድረኩ በሞላ በቃ ሰው ሁሉ በቃ ነደደ አዳራሹ። እና creative ናት፣ active ናት። ጭንቅላቷ ሲፈጥር አንዳንዴ ከ dialogue እንኳን ቢጠፋባት ስትፈጥር ከተሰጣት የተሻለ ነገር አድርጋ ነው የምትሰራው። እና በጣም የተሰጠች ሰው ናት። የጠለቀች ጀንበር ሰርታ የመጀመሪያ ቀን ሲከፈት ቲያትሩን በሞላ ቤተሰብ ታድመን ሁላችንም ገብተን ነበርና ሲወጣ ሁሉም ጥሏት ሄዱ አኩርፈው። ቲያትሩ ላይ በጣም መጥፎ ገጸ ባህሪ ነው ተዋርሳ የምትጫወተውና ጥሏት ሄዱ ሁሉም።
ቤተሰቡ እንዳለ።
ሁሉም አኩርፏት በቃ በመኪና ተሰባስበው ነበር የመጡት። ጥሏት ሄዱ። እኔ ብቻ ቀረሁ። ስትወጣ ደነገጠች። በኋላ ምንድን ነው ስላት፣ አይ ሙናዬ ሁሉም ሄዱ። ምን ሆነው? አይ ቤትም ምን ምግብ የሚሰጡሽም አይመስለኝም። ትንሿማ ባሰች። በቃ እቺ እናቴ አይደለችም፣ እንዲህ አይነት እናትም እንዲኖረኝ አልፈልግም። በቃ እውነት ያደረገችው ልክ እሷን እያዋራሁ እያለ ሌላ ሰው መጣ። ኮቱን እያወለቀ መሬት እየጣለ ገላለው ምናምን ነገር አለ። በቃ ያቺ እዛ ቲያትሩ ላይ የምትሞተው ሀና የምትባለው መታ ግድ የለም ይሄ እኮ ቲያትር በፍጹም አለ ሰውዬው፣ አልሰማም አለ። ይኸው አለሁልህ ብትል በፍጹም አልሰማም። ከዛ ተረጋግቶ ኮቱ እንደገና አንስተን አራግፈ ይሄ እኮ ቲያትር ነው ምናምን ነገር ነው ብሎ አቅፈው እሷን መታ ስሞ ሰይጣን ደግሞ ምናምን ነገር እያላት መጨረሻ ላይ አቅፏት ስሞ ወጥቶ የሄደበት ሰው የዚህን ያህል ድረስ
በጣም ይሄ እኮ የሚያሳየው ምን ያህል ትወናውን እንደተወጣችሁ እኮ ነው የሚያሳየው።
የምትሰራው። መንገድ ላይ ሁሉ እንደዚህ አቅፊያት ስንሄድ ምናምን ሁሉ አይንሽን ነበር ማጥፋት ምናምን ሰዎች። አብዛኛው የሚሰጣትም ማሙና ይሄን አፍቃሪ አድርገሽ ብትሰሪያት ማንም አይቀበልሽም እኮ።
የለመድነው እንደዛ ስለሆነ።
ያ ስለሆነ ነው እኮ ጭንቅላቷ ያ ስለሆነ እንደዛ ነው።
እሺ፣ ለእሳቸው አቅርቤ የነበረው የመጀመሪያ ጥያቄ ወደ እሱ ልመለስ። ሙናዬ ለእናንተ ምን አይነት እናት ነበረች?
ሙናዬ እጅግ በጣም ደስ የምትል እናት ናት። እንዴት ብትይ የሁላችንንም ባህሪ ትዋሃዳለች። በቃ እኔ በጣም አስቸጋሪ ነበርኩ ቤት ውስጥ፣ በጣም ኃይለኛ ነበርኩኝ፣ ተደባዳቢ ነበርኩኝ።
እውነት?
እውነት በቃ በጣም ኃይለኛ አስቸጋሪ ነበርኩኝ።
በእናንተ ዘመንም ኃይለኛ ተደባዳቢ የሚባል ነገር አለ እንዴ?
እኔ በጣም አስቸጋሪ ነበርኩ ቤት ውስጥ በቃ እንደውም አባቴን ሁለት በግ አሳርጄዋለሁ፣ ካሳ አስከፍዬዋለሁ።
እውነትሽን ነው?
እግዚአብሔርን በጣም ነበር የማስቸግረው። እና እንደውም እሷ እኔ ሳይክል ላይ ምናምን ታገኘኛለች። በጣም ወንዳ ወንድ ነበርኩና ምን ላርጋት በቃ ምን ላርጋት ይችን ልጅ እኔ ምን ላርጋት በቃ በቀለ ምን ላርጋት ስትል እንዲህ ምን ችግር አለው? አስመራ ላየሽም እንዴ ወንዱ ሴቱ አሮጊቱ ሽማግሌው በሳይክል ሲሄድ ምን ችግር አለ? አዲስ አበባ እኮ ነው ያለ ነው። ነውር ነውር፣ ሴት ልጅ እንዴት ሳይክል ላይ ትቀመጣለች? በቃ ምናምን ከዛ አትናገሪያት ምናምን ሲላት እሱማ እንዴት እናገራታለሁ እኔ በቃ የምትላትን በላት ብላ ዋጥ ነው የምታረገው። በቃ የሁሉንም ባህሪ እንደ ባህሪው ነው የምታስተናግደው። እና ሙናዬ እናት ከእናትም እናት መልካም እናት ናት። በጎረቤቱም በሀዘኑም በደስታውም አድምቃ ነው በቃ ማለት ሀዘንተኞቹን ሀዘናቸውን አስረስታ ሙናዬ መጣች ማለት ሰው ለቀስተኛው ራሱ ወደ እሷ ነው በቃ ይረሳዋል በቃ።
ይረሳዋል ሀዘኑን።
እና ሰርግ ላይ ደግሞ ሙናዬ መጣች ማለት በቃ እና የሆነ በዚህ አጋጣሚ አንድ ልነግርሽ ፈልገው ጎረቤታችን ሰርግ ነበርና እሷ በጣም
ገና ታሪኩን ስለምታውቀው በሳቅ ጀመረች።
እሷ ሚዜ እንድትሆን ተለመነች። በቃ እኔ እፈራለሁ አልሆንም፣ ሙናዬ ደግሞ ሁኚ ከዛ በቃ ግን የምሆነው ይህንን ጫማ ከሰጠሽኝ ነው ትላታለች። ሙናዬ ደግሞ ቲያትር የጀመረችበት ጫማ ነው። ከዛ በኋላ ግን ሀይሚዬ አደራ እንዳይበጠስ የመንግስት ጫማ ነው ይሄ፣ ቲያትር የምሰራበት ነው ትላታለች። ችግር የለም ሙናዬ፣ ይሄ እኔ እኮ ልጆቼን አውቃቸዋለሁ፣ ከበሮ ድም ሲል መሀል ናችሁን ያውቃቸዋለሁ ምናምን ብላ እንደምንም ተለማምጣ እሷ ተሰጣት ያ ጫማ ማለት ነው። ነፍሷን ይማረው ጭራ ቀረሽም ነበረች እዛ ሰርግ ላይ። እና ከዛ ሙናዬና ጭራ ቀረሽ እዛ ለብቻቸው ይጨፍራሉ። እዛ ሌላ እድምተኛ አለ፣ እዚህ ሚዜ ምናምን ይጨፍራል። በኋላ ቀና ስትል እኔም እሷም መሀል ነን። ምን ነው የሚጨፈረው? ታይ ውስቲ ምን እንደሚጨፈር እነግርሻለሁ። ከዛ ሙናዬ ልክ ስታይ እየሮጠች ነው የመጣችው። በቃ ሀይሚዬ ነይ ውጪ፣ ነይ ውጪ፣ ጭራሽ ምንጃርኛ የመንግስት ጫማ ነው። አዎ ጭራሽ ምንጃርኛ፣ ሰውም እንዲያውቅ አልፈለገችም። እንዲህ እያለች ጭራሽ ምንጃርኛ ሀይሚዬ ነይ ውጪ።
ደስ ይላል።
እንደዚህ ነበረች። በጣም ደስ የምትል እናት ናት። የበተረፈ ደግሞ እሷ ትግለጽ።
በኑሯችሁም ጥሩ ኮሜዲያን ያገኛችሁታ። እሺ ለአንቺ ደግሞ የተለየች እናት ትሆናለች ብዬ አስባለሁ። የመጀመሪያ ሴት ልጅ
እውነት ነው። በጣም ለእኔም በጣም እንደ ጓደኛ እንደ እናት ብቻ እህት ጓደኛ ምናምን አውርተን ዛሬ እንዴት ነው ምንድን ነው ምናምን ተባብለን ነው፣ አምሽታም የምትመጣ ከሆነ ጠብቀን ነው እና በጣም ነበር የምንቀራረበው ከእናቴ ጋራ በጣም። እና ሙናዬ በጣም እኔ እንጃ እኔ እንዴት እንደምገልጻት ሁል ጊዜም ቢሆን እላለሁ፣ ሁል ጊዜም እንዴት እንደምገልጻት ይጠፋብኛል። እና እኔ እና እሷ የምናሳልፋቸው ነገሮች ብዙ ናቸው። ለእኔ ከማድላቷ የተነሳ ቲያትር ሲኖር ከእነሱ ተደብቄ እሄዳለሁ። አዎ እና አንድ ጊዜ እንዳትናገሪ ተብዬ ማለት ነው ሄድኩኝ፣ ቲያትሩን አይቼ መጣሁ። ከዛ ላይ የያዝኩት ነገር አለ። መጥቼ ቤት ኧረ እባክሽ እስከምትለኝ ድረስ የሆነ የፖለቲካ እንትን ነውና የጓዳና ጋባት ቂቤ ነው የሚል እንትን አለው። እሷን ይዤ መጣና የጓዳና ጋባት ቂቤ ነው እላለሁ ቤት ውስጥ ማለት። ኧረ ዝም በይ ምንም እኔ ምንም በቃ ረስቼዋለሁ። እና እንደዚህ አይ ዳን የመጣችው ቲያትር ገብታ ነው ዛሬ ብለን ጸብ ተፈጠረ ማለት ነው። እና እስከዚህ ድረስ ነው እንትን ስትለኝ ማለት ስታቀርበኝና እንትን ስትል እና ሙናዬ እኔ እንጃ ምን ለእሷ የምገልጽበት ምን ቃላትም የለኝም። ግን እግዚአብሔር በፈቀደው ነገር ሆነና
ቀርቢያት አይደል አዳልታ ሐዋሳ ይዛሽ ሄደች
ነበር።
ይኸው ብሶቷን እዚህ
ስለዚህ
ቆንጆ ቤተሰባዊነት ነው። የኪነ ጥበብ ቤት ውስጥ ሲኮን ደግሞ እንዲህ አይነት ነገሩ ይበዛል ብዬ አስባለሁኝ። አብሮ ቲያትር ቤት መሄዱ፣ ቲያትሮችን ማየቱ፣ የእሷን ስራዎች ማየቱ፣ እንደው የትኛዋን ስራዋን ነው እናንተ የምትወዱላት?
እኔ ሁሉንም እወድላታለሁኝ፣ ግን የበለጠ የሚያስወድደኝ የጠለቀች ጀንበር ነው። Act የምታረጋቸው ነገሮች በሙሉ ማለት ነው real ናቸው። በቃ ማታ አዘጋጅተን ስላየሱ እንዳለው አሁን ቅድም አዘጋጅተን ነው የምንጠብቃት። ፍሬህይወት ትለምነናለች፣ ስልክ ትደውልና እባካችሁ እስቲ አርፌ ስራዬ ልስራበት please ትለናለች። እና በጣም ውስጡ ሆናም ስለምትሰራ በጣም ነው። አሁን እሱ እንደገልጸው እዛ አዋሳ አሁን እኔ አብሬ ተከትዬ ሄጄ ነበር ያኔና ያ ነገር ሲገጥማት አዲስ አበባ ያየው ሰው እያለ እንትን ደጋግሞ ደጋግሞ ያየው ሁለት ሰዎች ናቸው፣ ዶክተሮች ናቸው። እና እየቀለዱ ነው ምን ማለት ነው አልተዋጠለትም። እንደ አዲስ አበባ ገብታ ወጥታ ያው እያመማት ወጥታ ቮሚት እያደረገች ተመልሳ ገብታ ትሰራለች። በእውነት እንደዛ እያደረገች ጨረሰች ማለት ነው። ከዛ ማታውን ሆስፒታል ይዛ ሲሄዱ ደነገጠ አንደኛው ዶክተር። እኔ እኮ በጣም ግራ ተጋብቼ ነበር፣ ምን እያደረጉ ነው እያልኩ ነበር። የተወሰነው ነገር እየቆረጡት ማለት ነው። እና ለካ አንቺ እንደዚህ እንደዚህ ሆነሽ ነው ይሄንን ነገር እንደዚህ ሰርተሽ የተወጣሽው። በጣም ነው የማደንቅሽ፣ በእውነት በጣም ጠንካራ ሰው ነሽ ምናምን ብሎ ያደነቀበት ጊዜ አለና ሙናዬ እኔ እንጃ እኔ ብዙ ነገሮቿን ስላየው እኔ በጣም እድለኛ ነኝ ብዬ አስባለሁ። ከሁሉም
ታላቅ የመሆን ጥቅሙ እኮ ይሄ ነው። ብዙ ነገሮችን አብረሽ ታያለሽ።
እኔ ደግሞ ብዙውን ጊዜ ስደት ላይ ነው ያሳለፍኩትና ከእሷ ጋር ብዙም የመገናኘት እድሉ አልነበረኝም። በህይወት አላገኘኋትም። አልፋ ነበረ እኔ ስመጣ። እኔ አረብ ሀገር ሁኜ ነው እሷ ያለፈችውና እጅግ በጣም ነበረ የሚቆጨኝ። እውነት እንዳለችው እሷ እድለኛ ናት። ምክንያቱም ትንሽ ትንሽ ቀንም ቢሆን አስታማታለች። እኔ ግን የማስታመሙ የማየቱም እድል አልገጠመኝም ነበር። የሙናዬ ነገር ሁሌ መቃብሯ በልቤ ስለሆነ ዘውትር እናቴ አልሞተችም ብዬ ነው የማምነው። ጭንቅላቴን የሚያሳመንኩት ያንን ነው። ለዚህ ወደዚህ ሙያ የገባሁበት ምክንያትም በዛ ምክንያት ነው። እና ሙናዬ ስራዎቿ ሙሉዬ እንደነገረሽ የጠለቀች ጀንበር ላይ ጫማ ሁሉ ይወረወርባት ነበር። አንድ እግር ጫማ ሊለምኑ ይመጣሉ፣ ወርውረውት ሊለምኑ። ምክንያቱም አዎ ገጸ ባህሪዋ በጣም አስቀያሚ ነው። በጣም የምታምናት ሴት አስገብታት እንድትረዳት አስገብታት ከዛ በኋላ እሷን ገላ ቤቱን ወርሳ ልጆቿን ራሱ በኩርኩም እያልኩኝ እስካለው ድረስ በኩርኩም እያልኩኝ አባትየውን ከቤት አስወጥቼ በምናምን አርጌ በቃ በመርዝ ምናምን መርዤ ምናምን ነው የምትለው እዛ ላይ። እና ሰው በጣም ነው የሚናደደው የነበር በቃ በጣም። እና በቃ እሷ ስትመጣ ደግሞ ሌላ ናት። በቃ ያቺ የምትሰድባት ሴትዮ ስትመጣ መሬት መውደቅ ነው የሚቀራት። ህዝቡ ቀጥሉ ነው የሚለው በቃ ህዝቡና ከቁጥጥር በላይ ነው የምታደርገው። ወደ ህዝቡ ዞራ ደግሞ ከህዝቡ ጋር ታወራለች አይደል? እሷ ስትመጣ በቃ ልጆቹን ምናምን ስትለው ህዝቡ በቃ ውረጂ ምናምን ነው የሚላት በቃ እና በጣም ነው የሚናደደው ሰው። አንድ ጊዜ ደግሞ ምን ገጠማት? ስንታየሁ የሚል ቲያትር እብድ ሆና ነው የምትሰራው እዛ ላይ። እና ያንን ስትሰራ በህዝብ መሀል ነው የሄደች፣ እብድ ሆና ነው በዶሮ ላባ እንዴት ተቀጠቀ ምናምን ጸጉሯ እንዴት ተጨባሮ ምናምን ነው እና ግማሽ የተቀዳደደ ልብስ ምናምን ለብሳ ነው የምትሰራው። እና በህዝቡ መካከል ሰው ሆይ እኔም እንዳንተ ሰው ነበርኩ ምናምን እያለች እየጮኸች ነው የምትሄደው። እና የሆነ ሰውዬ በአጋጣሚ አጠገቡ ስትደርስ ይዞ በቆንጥጫ ብድግ ያደርጋታል። ከዛ እንዲህ ዞር ብላ አየችውና ዝም ብላ ሄደች። በቃ እየጮኸች እየለፈለፈች። ከዛ ወደ መድረኩ ሌላ ሰው ይገባል። እሷ ተመልሳ ስትመጣ የሚቀበላት ሰው አለ። ደገመችው ያንን ዙር ማለት ነው። እንዲህ ሙናዬ ምን ሆና ነው ከጀርባ ከመድረክ ጀርባ ያለው ምን ሆና ነው ሙናዬ ለምን ዞረች ምናምን እያሉ ይጠብቋታል። ከዛ እሷ በቃ ያንን እያጥበቃ እር እያለች ምን እያለች ልክ አጠገቡ ስትደርስ ይዛ በጥፊ ደርገም አደረገችው።
እዛው ይመልስ።
አዎ። ከዛ ሰው ምንድን ነው የመሰለው? የቲያትሩ አካል ነው የመሰለው ህዝቡ። ከዛ በኋላ ሰው አጨበጨበ። ምንም አልገባውም እኮ ህዝቡ። ከዛ በኋላ ሰውየው ምንም ዋጥ አድርጓት ተቀምጦ ከዛ ገባች እሷ። ቲያትሩን ጨርሳ ስትወጣ ይሄ እግሯ በዛ ላይ ቀይ ናት፣ እንዲህ ደም ለብሷል በቃ። ከዛ በኋላ እኔም አልለቀቅኩትም። ብትወጪ ታውቂዋለሽ ምናምን ስትባል አላውቀውም አለች በቃ። ምክንያቱም መመለስ ያለባትን ነገር እዛ ጋር ካልመለሰች ሰውየውን አታገኘው። እና በቃ ያ ቲያትር ደግሞ እጅግ በጣም ያዘነችበት ቲያትር ነው። አንድ ጊዜ ደግሞ ወደ ስራ ስትመጣ መድረክ የምትገባበት ስራ እና ታክሲ ታጣና ባስ ውስጥ ገብታ ትመጣለች። ስትመጣ ሰውየው በጣም ብዙ ብር ይዘዋል እና ሌባ ሊወስድባቸው ነው። እንዴት ይዛ ሰውየው በእግሯ ትመታቸዋለች። ከዛ ደግሞ እንደዚህ ትጎትታቸዋለች። ምን ስትል እሷ ብሩ ልታስጥል ነው። በኋላ ሌቦቹ አላመለጣቸውም፣ ያን ብር ይወስዱባቸዋል ሰውየውን። ከዛ በኋላ ግን ልክ ልትወርድ ስትል ይዞ ይመታታል፣ ሌባው ማለት ነው። እግሯን ነው የሚመታት። ከዛ እንደምንም አንክሳ ሀገር ፍቅር ደረሰች። ከዛ በኋላ ደርሳ እንደምንም እያነከሰች ያንን ቲያትር ሰርታ ከዛ መጡ ሌቦቹ ማለት ነው ሀገር ፍቅር፣ ሙኔ አንቺ ባትሆኚ እንገልሽ ነበረ፣ አንቺ መሆንሽ ነው። ልጁ ደግሞ የመታት አያውቃትም። ይቅርታ ጠይቃት ነው የመጣው። ይቅርታ መጥቶ ይቅርታ ጠይቋት ስራውን ግን እንዴት ሆና እንደሰራች ስትነግረን እኛ ራሱ በቃ አንቺ እኮ የምትሞቺው መድረክ ላይ ነው ያልናት። በቃ እንዴት ሆና እንደሰራችው ስታወራን ግርም ነው በቃ ያለን። እና ሙናዬ ብዙ challenge ኦችን አሳልፋለች።
ይገርማል። የእንዲህ አይነት የእኩይ ገጸ ባህሪ ሲያዝ ደግሞ ማህበረሰቡም ምናልባት በእነሱ ዘመን የነበረው ማህበረሰብ ደግሞ የታየው ነገር ሁሉ እውነት
Real ነው የሚመስለው። ደግሞ እሷም real ነው የምትሰራው።
ሙናዬ ያው እንግዲህ በእነሱ ዘመን የነበረው የቲያትር ወይ ሀገር ፍቅርም ሌሎች ቦታዎች የሚከፈላቸው የነበረው ነገር ትንሽ ነው እና በዛ ምክንያት ሙዚቃ ቤት ከፍታ ነበር አሉ። ከዛ ኋላ ላይ ደግሞ ተዘጋ።
እስቲ ስለሱ ንገሩኝ።
እሱ እንዴት መሰለሽ፣ እሷ ብቻ ሳትሆን ሁሉም ናቸው የከፈቱት። ጭራ ቀረሽ እሷ እና እያሰለፈች ይመስሉኛል። ያው እኛ አልደረስንም፣ ግን ያው በታሪክ የምናውቀው ነው። እና ሶስቱ ናቸው። ካሳንችስ ላይ ነው።
የጊዜው በጣም የሙዚቃ ቤቶች ስብስብ ያለበት ቦታ ያኔ ካሳንቺስ ነበር።
እንትን እየመታ ምናምን ነው የሚዘፍኑት የነበረው። አዎ፣ ባንኮኒ ምናምን እየመቱ ነው እንትን የሚያደርጉት። እና ከፍታ ሶስቱም ናቸው የከፈቱት። እንትን ሲያደርጉ የእሷ ቤት ሁል ጊዜ የተወሰነ ሰው ነው የሚመጣው። እሷ የሌላ ሰው ነው የምታደምቀው። ጓደኞቿ ጋር ነው የምትሄደው። እዚያ አትጠብቅም። እንዴም በወጣት በቃ እዛ ሄዳ የእነሱን ማሞቅ ነው፣ ከእነሱ ጋር መዝፈን ነው። ግን እንደ እድል ሆኖ የተወሰነ በቃ ገና ገባ ስትል የእሷም ሁሉ ነገር እንትን ብሎላት ይመጣል። ግን ብዙውን ጊዜ ከእነሱ ጋር ነው የምታሳልፍ የነበረው። ስም ነው በቃ ያ እንትን መከፈቱ። እና ግን ያው በነበረው እንትን ሁለት ነገር መሆን አይቻልም ተብሎ በደርግ ጊዜ መሰለኝ ሲገባ፣ ደርግ ሲገባ ነው ያንን የደረሰም ልጅ ስለሌለ እንዲዘጉ ተደረገ። የመንግስት ስራ እየሰራሽ ያንን እንትን ማድረግ አትችይም ተብሎ ማለት ነው።
የመንግስትና የግል አንድ ላይ ማስኬድ አይቻልም ነበር።
አይቻልም ነበር በወቅቱ ማለት ነው።
አዎ፣ ግን በመስሪያ ቤቱ እኔ ጋ አሁን እኔ ጋ document፣ እኔ መጨረሻ የቀረሁት ቤት እኔ ስለነበርኩኝ document ኡ አለ እኔ ጋ። እና የተሰጣት ደብዳቤ ምን ይላል መሰለሽ? አርቲስት ሙናዬ መንበሩ በመስሪያ ቤቱ ውስጥ የሚሰሩት ለሕዝብ ማስተማሪያ የሆነውን ነገር በተቃራኒው መጠጥ ቤት ከፍተው እየሰሩ ስለሆነ ከመጠጥ ቤቱ ወይም ደግሞ ከስራው ይምረጡ ተብላ ደብዳቤ ተሰጣት ማለት ነው። እሷ ግን ያው አትራፊው ይሄኛውን ቢሆንም
ሙያው ደግሞ
ስለምትወደው ወደ ሙያው። በዚህ አጋጣሚ ደግሞ ሌላ ምን ደብዳቤ አለ መሰለሽ?
እውነትም ታሪክ አንቺ ጋር ነው ያለው።
ምን አለ መሰለሽ? አንድ ደብዳቤ አንብቤ ያለሁኝ፣ ምን ይላል? አርቲስት ሙናዬ መንበሩ እየወለዱ ስላስቸገሩ፣ በዛ ላይ ደግሞ 40 ቀን ተኝተው እየመጡ ስላስቸገሩ እባክዎት መውለዶትን ያቁሙ፣ አለበለዚያ ግን መስሪያ ቤቱ እርምጃ ይወስዱብዎታል የሚል ማለት እግዚአብሔርን።
እውነትሽን ነው። ማመን ይከብደኛል። ይሄንን።
እግዚአብሔርን ይሄ ደብዳቤ አለ።
ስንት ሆናችሁ ነው?
ገና አራት ነን አምስት ነን መሰለኝ። ለምን መሰለሽ፣ እሷ እዛ ጋር የምትሸፍነው ቦታ ስለሚጎል ማለት ነው።
በጣም ብዙ ስለሆነ።
አዎ። እና እባክዎትን መውለድ ያቁሙ ተብሎ ደብዳቤ ሁሉ ደርሷታል። ማየ
ደግ ዘመን ስለነበረ ነው። ደግ ዘመን ስለነበረ ነው መውለድ ያቆሙ ብሎ።
ይገርማል።
አንድ ደግሞ ምን አይቻለሁ መሰለሽ? ሙናዬ የስራ ዘመኗን ጨርሳ ጡረታ እንድትወጣ ደብዳቤ ደርሷት ነበረና ከዛ በኋላ ደግሞ ሌላ ደብዳቤ ተጽፎ እባክዎ ወይዘሮ ሙናዬ ለመስሪያ ቤቱ ስለሚያስፈልጉን የጡረታው ጊዜ ተራዝሞ ከዚህ በኋላ 5 ዓመት ወደ መስሪያ ቤቱ ስራ እንዲጀምሩ፣ ለ5 ዓመት ወደ መስሪያ ቤቱ እንዲመለሱ እባክዎት በትህትና እንጠይቃለን የሚል ደብዳቤ ደግሞ በቤት አየሁኝ።
Wow!
እና ሙናዬ ባይሏት ራሱ በትርፍ ሰዓቷ ሄዳ የምትሰራ ነው ይመስለኝ።
እኔም እንደዛ ነው እየመሰለኝ ያለው።
ምክንያቱም እኛ ቤት ተወልደን እኔ እንጃ ምናልባት ሀይሚ ትሆናለች። እኛ አንድ ሳምንት እንኳን አልጠባንም ጡት ነው እንደ ታሪክ እንደሰማ ነው። አንድ ሳምንት እግዚአብሔር የለም።
አራስ ቤት የሚባል ነገር የለም።
እኔ ነኝ 20 ቀን የጠባሁት ጡት።
ትልቁ እሱ ነው።
Record በቃ አዎ፣ record እና
ረዥሙ ጊዜ። አይ እውነትም ለእሷ ለየት ያለ ቦታ አለ።
ይኸውልሽ እንግዲህ እኔ ቅድም እኮ ነግሬሻለሁ። እና ደግሞ መድረክ ላይ ባልና ሚስቶቹ ሲሰሩ ልበልሽ፣ አባቴና እናቴ እየሰሩ
አሀ፣ በጋራ ተውነዋል።
እንዲያው ብዙ ስራ አዎ፣ እውነት።
የመድረክ ስራዎች እውነት? እሺ።
አንድ አጋጣሚ ስላላቸው ላጫውትሽ።
ውይ እድለኛ ናቸው።
አንድ ቲያትር ላይ ወደ ምን የሚባል ሀገር ሄደው ስራ እየሰሩ ሙናዬ መድረክ ላይ ገብታ እየሰራች እሱ ተራውን ከመድረክ ጀርባ ይጠብቃል። ከዛ ሙናዬ ደግሞ ልክ ቲያትሩ ላይ እንትን decor ምናምን የምትወለውልበት፣ ፎቶግራፍ ምናምን የምትወለውልበት ቦታ አለ። ከዛ እየወለወለች እያለ ያ decor ይወድቃል። ፎቶ ሲወድቅ በቀለ ወልደ ጻዲቅ ትላለች። እሷ እቃ ሲወድቅ እንደዛ ነው የምትለው።
እሱ ደግሞ ተራ የደረሰ መስሎት አቤት ብሎ ያለ ተራው ያለ ቦታው ግብት ይልልሻል።
አቤት ብሎ
ከዛ በኋላ ግብት ሲል በል መጣ ምን አባክ ልሰራ መጣ በል አቀብለኝ ምናምን ብላ ወደ ቲያትሩ ገባች ማለት ነው። ልታስወጣው በል አቀብለኝ እናውጣ ምናምን ብለው አቀብለው ሰቅላ ተመልሳ ወጣች። ወጣ እሱ ማለት ነው። ልክ የቲያትሩ አካል ሆኖ ማለት ነው። ገባው እሱም ያለ ቦታው እንደገባ ገባው። ከዛ በኋላ ሰው ቲያትር እንደመሰለው ያ ነገር አለፈ ማለት ነው።
አልፏል። እንግዲህ እናንተ ብቻ ናችሁ ይህቺን ታሪክ የምታውቋት።
እኛ ሚስጥሩን የሰማነው እኛ በታሪክ ደረጃ ይሄንን ሰምተናል።
በጣም ይገርማል። እሺ፣ በቀለ ወልደ ጻዲቅስ ምን አይነት ስራዎች ነበር የሰሩት? ስለ አባታችሁም ደግሞ ንገሩኝ።
ጋሽዬ ብዙም ያው በቲያትሩ ብዙም እንትን አይደለም፣ በዚህ በቢሮ ስራው ነው የበለጠ እና እዛ እንትኑ ቲያትሩ ላይ የሰራው አፋጀሽኝ ነው አይደል? አዎ፣ አፋጀሽኝ የሚባል ቲያትር ነበር እና ባልቻ አባ ነፍሶ ነው የሰራው።
አፋጀሽኝ ባልቻ አባ ነፍሶም ሰርቶ
እና ሁሌ ይመጣና እዛ ሲያጠና እንዳይጠፋው ሲያጠና እንሰማዋለን። አንድ ጊዜ ባልቻ አባ ነፍሶን እያጠና እያለ የሆነ ባንዲራው ስር እንደዚህ ቁጭ ብሎ ምናምን አንቺ እናት አለ ምናምን የሚሉበት እንትን የሚሉበት ነገር አለ እና ኩቲት ሊል ሲል ወደቀ ማለት ነው።
በጣም ወፍራም ነው በነገርሽ ላይ።
እዛ ቤት ውስጥ እያጠና ማለት ነው ወደቀ። በቃ አንቺ ጉዳየሽኝ፣ አንቺ ጉዳይሽኝ ለማንም እንዳትናገሪ ይለኛል ማለት። ከዛ ሲመጡ ገና ከበር ጠብቄ ማለት ዛሬ ተፈጠረው ብዬ እና እንደዚህ አይነት እንትን ነበረው እና ያፋጀሽኝ ነው እሱ በብዛት እንትን ያለው። ሌላ ታጋይ ሲፋለም ላይ ሰርቷል መሰለኝ።
ታጋይ ሲፋለም ላይ
እና በብዛት ግን ክፍለ ሀገር ሲሄዱ ፕሮፓጋንዳና ቅስቀሳ የ promote ነው የሚያደርገው እና ያንን የማስታወቂያ ስራ ቀድሟቸው ይሄድና ለቲያትረኞቹ ቦታ አዘጋጅቶ ምን ብሎ ያው እና ብዙ ጊዜ ያው የጋሽ መላኩ ስራ ነበር ብዙ ጊዜ ክፍለ ሀገር የሚሄደው መላኩ አሻግሬ የእሳቸው ስራ ነበር የሚሄደው እና አብሮ እንደዚህ ነበር የሚያደርገው።
ማስታወቂያ ስራው ላይ ነው።
ብዙም እንትን አላለም። ውዝዋዜ እነዚህ ብዙ ናቸው። ያኔ ሁለገብ ስሩ ሲባሉ ምናምን ይሰራሉ። አጫጭር ናት እንጂ ይሰራሉ፣ ብዙ ጊዜ ይሰራሉ። እና አሲና ገናዬ ላይም ሁለቱም አንድ ላይ አሉ። አሲና በል አሲና ገናዬ
ዘፈኑ
ሙዚቃው ላይ እሺ፣
የሚለው ላይ ሙዚቃው ላይ አሉ። ሙናዬም እሱም አሉ እና እንደዚህ ነው የሰሩት።
እንደውም ሙናዬ እማሆይ ምናምን ብላ የምትናገረው ሙናዬ ናት።
እውነት ይገርማል።
እውነት አዎ
ዛሬ እንደውም ገና ነው፣ በገና ዕለት
አዎ።
አጋጣሚ
አሲና በል አሲና ገናዬ እዮሃ አሲና በል እዮሃ አሲና ገናዬ አሲና በል በገና ጨዋታ እዮሃ አሲና በል እዮሃ አሲና ገናዬ አሲና በል አይቆጡም ጌታ እዮሃ አሲናዬ አሲና ገናዬ እንደዚህ እያልን።
ዮሃ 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 ዮሃ
እናመሰግናለን። አንቺ ቀደምሽኝ እንጂ እኔ እንኳን እንደው በዓሉን ትንሽ ሞቅ አድርጊልን ልልሽ ነበር።
ምን ሞቅ ለማድረግ ከቤቱ ነው እኮ እሳቸውም እኮ ያው ይነካካሉ።
ከቤቱ ነው እውነት። እስቲ ከእርሶ ደግሞ ምን እንስማ?
እሷን ሳገባ ጉልበት ስሜ ልወጣ ስል ያለችኝን አልረሳውም። ሙሉዬ ለወንዶች ትተኸኝ ሄድክ አለች። እሷ እንደ ወንድ ነው የምትቆጠረው ቤት ውስጥ፣ ምክንያቱም
ይኸው ምስክር። እሺ፣
ለዚህ እኮ ነው። ምክንያቱም ቤት ውስጥ ይሄን ሰርተሽ ጠብቂ ብትባል ያቺ ዕቃ እንደተቀመጠች ትጠብቃታለች እንጂ አንደርስም። እኔ በደረስኩበት ዘመን በጫማ ጥፊ እየተማታች ወንድ የምጥልበት ዘመን ነበር ያለው።
ኧረ ስማ ይገርማል።
እና ጋሽዬ ደግሞ በቃ ለቤቱ ያለው እሱ ነው። ሙናዬም ሁሉ ነገሯን ጥላ ለሱ ነው። ምክንያቱም እንደ ሴት ቀለብ የሚሸምተው ጤፉንም በርበሬውንም ገበያውን ይሎ እሷን ይዞ ነው ጎትቶ ሄዶ እሷን ይዞ የሚሸማምተውን ነገር በሞላ ለልጆቹ የተለየ አባት ነው። በቃ በጣም የተለየ። እሷ 4 ሰዓት መጣች፣ 5 ሰዓት መጣች፣ ምስታ በረንዳ ላይ ቆሞ ይጠብቃታል። ስትመጣ መጣሽ መጣሽ ግቢ ግቢ ምናምን ነገር ብሎ ይሏታል። እሷ አንዳንድ ጊዜ እኔ ቅዳሜ ሄጄ ቅዳሜን እሁድን እነሱ ጋር በማሳልፍበት ሰዓት እሷ ማታ ማምሸት ከፈለገች ትደውልልኛለች። በጣም ነው የምታከብረኝ። በጣም ከባሏ ይልቅ ለእኔ ነው የምታስፈቅደው። ግን ሁልጊዜ ፈቃዷ ምንድን ነው? የሆነ የጓደኛዋ አያት ደክመዋል፣ አይሞቱም። በቃ እሳቸው ደክመዋል፣ የግድ እሳቸው ጋር ማምሸት አለብን። እነ ጊፍቲ አባስያ በመንግስት ሚኒስተር የነበረች ጓደኛዋ ናት እና ውብሻው ስለሺ ዘፋኛዋ ከእሷ ጋር ናቸው። ብዙ ጊዜ አምሽተው ማታ እና በቃ ደክመዋል፣ ይኸው ዛሬ ሞቱ ነገ ሞቱ እያሉ ነው። ሳምንት ቅዳሜ ሴትዮ አሁንም ይደክማሉ። በቃ ከሰኞ እስከ ዓርብ ያው ስራ ስለምታመሽ እንትን አትልም። እና በቃ ሲሞቱ ወይ አንደኛውን ሲሞቱ ትነግሩኛላችሁ በቃ ምናምን ቅዳሜና እሑድ ያው በሳቸው ነው። ማታ ቤት ቤት አድርሰዋት ይኸው መልሰናል፣ እሳቸው እንደሆነ አልሞቱም ይሉኛል። በቃ እንደዚህ እያደረጉ እያለች ነው እንትን የምትለውና ለቤቷ የተለየች ነገር ናት። እኔ ሰርጌም ራሱ ድምቀቴ እሷ ነበረች። ሰርጋችን እዛው አገር ፍቅር አዳራሽ ነበረ ያለችው የእንትን የተደረገው ፕሮግራሙ ከአብራር አብዶ ቀጥሎ ቆንጆ ሰርግ ሆኖ እዛ ግቢ ውስጥ ያለፈው እኛ ነበር።
ታሪካዊ ሰርግ ነው።
አዎ፣ ታሪካዊ ሰርግ ነው። ዘፋኞቹ ተወዛዋዦቹ በሞላ የሁሉንም ብሔረሰቦች ልብስ ለብሰው ደጅ ወጥተው ሻቦላ ችቦ ምናምን ይዘው ከውጭ ከአጥር ውጭ እነ በላይነሽ አመዴ እነ ጭራ ቀረሽ እነሱ ከበሮ ይዘው አናስገባም ሰርገኛ እያሉ በጣም በሚያምር ሁኔታ ነበር የዛ ሰርጉን የሰሩት። ያው ሙናዬ የዛ ረጅም ዘመን የሰራችበት ቤት ስለሆነ እንደውም ሻምፓኙ የተጠጣው አገር ፍቅር እንትኖች ተወዳድረው ዋንጫ የበሉበት ቀን ነበር። የዛን ቀን በዛ ዋንጫ ነበር እኛ እንደውም ሻምፓኝ የጠጣ ነው ምናምን በጣም ደስ የሚል ፕሮግራም ነበር እና ቤቷ ነው ለቤቷ ለቤተሰቦቿ ያላት ግን ሰርታ አይደለም። ሰርታ የሚሸፈነው በጋሽዬ ደሞዝ ነው እንጂ ሙናዬ የደሞዝ ዕለት ልክ ደሞዝ ዛሬ አገር ፍቅሮች ይቀበላሉ ሲባል ቀድማ ኮስተር ትላለች፣ ቤት ትገባለች። ለመሰለሽ እዛ ውስጥ ያሉትን የአብዛኞቹን ሰዎች ስትወጣ ዱቤ የምትከፍለው እሷ ናት። ለዛም ከፍላ ለዛም ከፍላ አዳዲስ ብሮች ይዛ ወይ 4 ብር ወይ 5 ብር ይዛ ትመጣለች። ይዛ ትመጣና እስቲ ሙናዬ እንደዚህ እንደዚህ ነገር ነው ምናምን ነገር ይላታል። አይ በቀለ አይ ገመቹ አለ ብለህ ነው ገመቹ ነው የምትለው በቲያትር ስሙ አለ ብለህ ነው ቦርሷን ከፋፍታ አዳዲስ ብሮች ነው የምታወጣው። አንዳንድ ብሮች በቃ ደሞዝሽስ በቃ የለም። እንደውም ከሀገር ፍቅር ውጭ እሷ የት ጀመረች መጨረሻ ላይ ሸበሌ መስራት ጀመረች። ምሽት ቅዳሜና እሑድ እሷ አለች ስለሚባል እዛ ትዘፍን ጀመር ሲባል በቃ ሸበሌ ቤቱ ማንም አያየውም ነበር።
አይ ባህሉ
እሷ እዛ ስትጀምር በቃ ቤቱ ሲጥ ነው፣ መቀመጫ ሁሉ አይገኝም። በቃ ቅዳሜና እሑድ እዛ ትሰራ ነበር። እንደውም በዛ ስራ በዛ በምታገኘው ገንዘብ ቤቷን ትደጉማለች እንጂ በደሞዟ በሞላ እዛ ውስጥ ላሉት ሰዎች ዱቤ ለበላበት ዱቤ ለጠጡበት በቃ የደሞዝ ዕለት ሁሉም ራሱን ሲያክ ስትወጣ በቃ ለዛም ሰጣ ለዛም ሰጣ እንደዛ ብላ የምትኖረው።
መድረክ ላይ እያለች የተነገራት አንድ ሀዘን ነበር አሉ። ሀዘኑን ለማስታወስ ሳይሆን እንዲሁ ግን የነበሩት አርቲስቶች በተለይ አንጋፋዎቹ ለስራቸው ምን ያህል ክብር እንደነበራቸው ማስታወሻ ማሳያ ይሆናል ብዬ ስላሰብኩኝ ነው። ስለሱ እስቲ ንገሩኝ።
ምቀኛው ድሬ ያደረገኝ ሎሌ የሚል ቲያትር እየሰራች የአርቲስት ቀለመወርቅ ደበበ ድርሰት ነው። እሱን እየሰራች ድሮ ደጃች ውቤ ሰፈር ነበረ ቤታችን እና ለሀገር ፍቅር ቅርብ ስለነበረ በአጋጣሚ ሙናዬ ልጇም አልታመመችም፣ ድንገት ነው ያለፈችው። እሷ መድረክ ላይ እየሰራች ነው ይህን ቲያትር። ከዛ በአጋጣሚ እሷ ሰርታ ልክ ከመድረክ ጀርባ ስትወጣ ያ ልጅ ይመጣና አጎታችን ነው እሸቱ ወልደ ጻዲቅ ይባላል። እሱ ይመጣና ከቤት እንደሮጠ ልክ ሲደርስ ሀገር ፍቅር እሷ ልብስ ልትቀይር ስትወጣ ያገኛታል። ሙናዬ ሙናዬ ልጅሽ ሞታለች ነይ ትባያለሽ ይላታል። ምንድን ነው የምትለው አንተ ዞር በል ከዚህ ምናምን ትሏለች። ኧረ ነይ ልጅሽ ሞታለች ምናምን ሲላ ኧረ ይሄ ልጅ አናግሮልኝ እኔ ምናምን ብላ ተመልሳ መድረክ ተመልሳ ትገባለች። ከዛ በኋላ ስራዋን እየሰራች በአጋጣሚ ከመድረክ ላይ የምትሰራው ስራ እናቷ ሞታባት ነው። ገጸ ባህሪው በጣም የሚያሳዝን ነው። እሱን እየሰራች ሀዘኗን እዛ ላይ እንትን እያለች ትሰራለች። ከዛ በኋላ ደግሞ እንደገና ድጋሚ ልብስ ለመቀየር ስትመለስ እነ አርቲስት አሰለፈች አሽኔ እነ አቶ ቀለመወርቅ ደበበ ሙናዬ ልጅሽ ደክማለች እየተባለ ነው፣ ስለዚህ ወደ ቤት እንድትሄጂ ይዘንሽ እንሂድ ለህዝቡ ነገር ይሏታል። እሷ ደግሞ በፍጹም አልሄድም፣ ምክንያቱም ልጄ እውነት ሞታ ከሆነ አትሞትምም፣ ደግሞ ጥያት የመጣሁት ሰላም ሆና ነው፣ አጥብቻት ነው የመጣሁት፣ ምን ሆና ነው የምትሞተው? ይህ ልጅ ሸኙልኝ፣ እኔ አልሄድም። አክብሮን የመጣውን ህዝብ አክብረን ነው መሸኘት ያለብን። ስለዚህ እኔ አልሄድም፣ ሀዘንም ከሆነ ይጠብቀኛል፣ ቤቴ አይቀርም፣ እኔ ህዝቤን ሸኝቼ ነው የምሄደው ብላ ተመልሳ ወደ መድረክ ገብታ ቲያትሯን ሰርታ ጨርሳ ለህዝቡ ተነግሮ ህዝቡ በሙሉ ተከትሏት ሄዶ ልጇን አቃብሯት ሀዘኗን ተካፍላት ተለያየች እና በጣም የሚገርም ብቃት ነው ልበልሽ።
የሚገርም ነው። በጣም በጣም የሚገርም ነው።
ከባድ ነው በጣም።
ማለት የልጅን ሀዘን ዋጥ አድርጎ መድረክ ላይ ሌላ character፣ ሌላ ገጸ ባህሪ መጫወት በጣም የሚገርም ጥንካሬን፣ የሚገርም ችሎታን የሚጠይቅ ነው።
በጣም እጅግ በጣም
በዛው ልክ ደግሞ ለተመልካቹ ያለን ክብር የሚገልጽ፣ ብዙ እንደውም በጣም ብዙ ሰዎች ስለሷ ሲያወሩ የምሰማው ነገር ለኪነ ጥበቡ ያላት ፍቅር፣ ለተመልካቹ ያላት ፍቅር፣ ለመድረክ ያላት ክብር ሲባል ነው እና የምርም ይሄ ከዚህ በላይ ማሳያ አለ ብዬ አላስብም። የዛሬ 2 ዓመት አካባቢ አንድ ፕሮግራም አዘጋጅታችሁ ነበረ። እስቲ ስለሱ ደግሞ ንገሩኝ።
በሙናዬ ስም የተቋቋመ ማህበር አለ እና ህብር ግኝት የኪነ ጥበብ ማህበር የሚባል አርቲስት ልዩ ወርቅ ተፈራ ያቋቋመችው ማህበር ነው። እሱ ማህበር የሙናዬ መነሻው አርቲስቶች ያሉ በህይወት ያሉትንም በህይወት የሌሉትንም አንጋፋ አርቲስቶች እየጠየቀ ታሪካቸው እንዳይጠፋ የት ናቸው የሚል እንትን ፕሮግራም እያዘጋጀ ይጠይቃል እና በዚህ ምክንያት ነው አንድ መነሻችን ሆና የሙናዬን ፕሮግራም ያዘጋጀ ነው እና እጅግ በጣም ደስ የሚል 20ኛ ዓመቷን ነው ያከበርንላት፣ ማህበሩ ያከበረላት ልበል። እኔ ያው አባል ነኝ እና ማህበሩ ሲያከብር ረጅም ዓመት ሙናዬ ሐውልቷ ሀገር ፍቅር መኪና ገጭቶት አንድ እጇ እንደዚህ ከዚህ ወልቆ ነበር ሐውልቷ እና ማህበሩ አስፈቅዶ በፊት እኛ ቤተሰቡ ጠይቀን ነበር። ሀገር ፍቅር አስተዳደር ድረስ ገብተን እባካችሁ እጇ እናስተካክል ምናምን ሲል ቤቱ ሲታደስ ይስተካከላል ያሰራው መስሪያ ቤቱ እንጂ እናንተ አይደላችሁም ተብለን ተከልክለን ነበረ እና ያ ማህበር ደግሞ በማህበር stage ደግሞ ሌላ ነው። ሄደን በማህበር ጠየቅን፣ አስፈቀድን። ያ ማህበር ያንን እጇን አሰራላት። ከዛ በትልቅ ፕሮግራም በማርሽ ባንድ የታጀበ ከጊዮርጊስ አደባባይ ጀምሮ ማርሽ ባንዱ ምንድን ነው እስከሚባል ድረስ በሚያስደነግጥ ግርማ ሞገስ ባለው በኢትዮጵያ ማርሽ ባንድ ታጅቦ ሀገር ፍቅር ግቢ ውስጥ እጅግ በጣም ደስ የሚል የደም መስጠት ፕሮግራም ነበረ። እሷ በቆመችበት መድረክ ላይ እኔም የእሷን ቲያትር አጥንቼ መድረክ ላይ ተጫውቻለሁ። ሙዚቃውንም አቅርቤያለሁ። ማህበርተኛው በጣም ደስ በሚል ሁኔታ ሁለገብ አርቲስት አለ እንደነገርኩሽ፣ ኮሜዲያኖች አሉ፣ ጋዜጠኞች አሉ፣ ደራሲያኖች አሉ፣ ብዙ ነገር እና ህብር ግኝት የኪነ ጥበብ ማህበር እጅግ በጣም ደስ በሚል ሁኔታ እሷን ዘክሯል።
Wow፣ በጣም የሚገርም ነው። ሀገር ፍቅር ግቢ ውስጥ ያለችውን ሐውልት ነው አይደለም የምትይ? በዚሁ አጋጣሚ እንደው ወደ ሀገር ፍቅር ጎራ ያለ ሰው ይሄ ሐውልት ግን የማን ነው ማለቱ አይቀርም እና በምን አጋጣሚ ነበር እሱ ሐውልት የተሰራው? የምታስታውሱ ከሆነ ብትነግሩኝ ደስ ይለኛል።
በኢትዮጵያ ታሪክ እንደውም ለሙናዬን የተሰራው ማለት ይቻላል። እዛ አሁን ሀገር ፍቅሩ ስታይ የተለያዩ አርቲስቶች ማስታወሻ አላቸው። እዛ ግቢ ውስጥ ፎቶ የተለጠፈ እንደ ሳር ምናምን የተተከለ።
ፎቶ የተለጠፈ አላቸው።
ለሙናዬ ግን ልክ እሷ ስትሞት ተጠይቆ በመንግስት ደረጃ የአዲስ አበባ ምክትል ከንቲባ የነበሩት እሳቸው ባሉበት ነው ያ ሐውልቷ ለእሷ መታሰቢያ ላገለገለ ለሰራችበት። ሙናዬ ስትሞት በ57 ዓመቷ ነው የሞተችው። ወደ 47 ዓመት ምናምን አካባቢ እንደዚህ እዛ ሀገር ፍቅር ውስጥ አገልግላለች እና ለእሷ መታሰቢያ በሚል ነው ያ ፕሮግራም በደንበኛ የመንግስት ባለስልጣኖች በተገኙበት ተሰርቶ አልቆ እዛ አንድ እውቅ በሆነ ባለሙያ ነው የእንትን ባለሙያ በገዛ ፈቃዱ የሰራለት። ለዛም እንደገና ዋና መቃብሯም ላይ ፈረንሳይ ጊዮርጊስ ነው የተቀበረችው። እዛ መቃብሯ ላይም ሐውልቷ የሚቀመጠውንም የሰራው እሱ ነው እና በዚህ አጋጣሚ ይህንን ነገር አስቦ በመንግስትም ደረጃ ቦታ ሰጥተዋት ለህዝብ የሰጠችውንና ያላትን ይሄ ቅድም ያወራነውን ታሪኮቿ በህዝብ ዘንድ እንድትታወስ ተብሎ ያ ሐውልት መታሰቢያ የቀረበላት ለእሷ መታሰቢያ ተብሎ የቀረበ የተደረገላት ነው።
በጣም ደስ ይላል። ከሙናዬ ቀጥሎ አሁን ኪነጥበብ ውስጥ ያለሽው ልጅ አንቺ ነሽ አይደል?
ምን ምን ስራዎችን ነው እየሰራሽ ያለሽው?
እኔ የመድረክ ስራ እንሰራለሁኝ። እንደገና ብዙ ጊዜ ግን ፊልም ላይ ነው የማደላው። ብዙም እንትን አልደረሰኝም፣ እድሉ አልገጠመኝም እንጂ ቲያትር እጅግ በጣም ነው የምወደው በጣም። እና አሁን የምሰራ ያለሁት ፊልም ላይ ነው። ብዙ በፊልም ደረጃ ብዙ ፊልሞችን ሰርቻለሁ። የቴሌቪዥን ድራማዎችን ሰርቻለሁ። ብዙ ገጠመኞችም ገጥሞኛል። ምንድን ነው መሰለሽ፣ የሆነ ሰው ቤት አስፈቅደን እየሰራን እያለ ቤቱ በመንግስት ተወርሶ፣ ያኔ በደርግ የሚወረሱ ቤቶች የሉም፣ የድሮ ቤት ነው ላይ ምንሰራ የነበረውና ከበስተጀርባው ዋናው ቤት እኛ የምንሰራው በስተጀርባው ላይ ያለ ቤት ነው የምንሰራ የነበረውና በጀርባውም በር አለ፣ በፊት ለፊቱም በር አለ፣ በኋላውም በር አለ። ከዛ በኋላ ለካ ቤት ውስጥ ያሉ ሰዎች፣ የቀበሌ ቤት ውስጥ ያሉትና ባለቤቷ ተጣልተው ክስ ላይ ናቸው። እኛ አላወቅንም። እና የፈቀደልን ደግሞ የዛኛው ቤት ያለው ባለቤት ነው። ከዛ በኋላ የውጭ scene ነበረን። እኔ ደጅ ገና እየሰራሁ እያለ እኛ ሴትዮ ዋናው የቤቷ ባለቤት በር ክፍት አድርገው ሲገቡ ካሜራ ተጠምዷል። ኡ አሉ። ኡ ሲሉ እኔማ አብሬ ኡ አልኩኝ። ከዛ ምንድን ነው ኧረ አረግ ሴት ከሴትዮዋ ባስኩኝ እኔ ኡ ሲሉ እኔ ኡ ጭንቅላቴን ይዤ። ከዛ በኋላ ቆዩ ቆዩ ማማ ተረጋጉ ምናምን ብለው ካሜራማኖቹ ተዋናዮቹ እሳቸውን አረጋግተው እኔንም ጋር መጡ። ምን ሆነሽ ነው ሲሉኝ እንዴት ማን ያግዛቸው አያሳዝናቸው።
የምርሽን ነው?
የምሬን ነው በቃ። ምክንያቱም ሴትዮዋ የሚያሳዝኑ በቃ ሴትዮዋ በቃ እነዚህ ያረጁ ነገር ናቸው እና ውታቸው ለብዙ ሰው አይሰማም እና እኔ አገዝኳቸው።
ከልብሽ የምር አስበሽበት ነው ያገዝሻቸው?
የምሬን ነው። በቃ የምሬን ነው ከውስጥ ያሳዝነኝ ማለት ነው። ከዛ በኋላ ምን ሆነው ነው ምናምን ተባሉ ማለት ነው። ሴትዮዋ ተያዙ። ምን ሆነው ነው ምናምን ስንላቸው ልቀቁኝ ልቀቁኝ ብለው ተመናጭቀው ሄዱ። ፖሊሶች ይዘው መጡ ማለት ነው። ከዛ በኋላ እኔ ራሴ ደነገጥኩ። ፖሊስ ሲመጣ እኔ ፖሊስ በጣም ነው የምፈራው። ከዛ ድንግጥ አልኩኝ። ከዛ ይኸው እኔ በሌለውበት ቤቴን ያስለካሉ በመሀንዲስ ካሜራ ቤቴን ያስለካሉ። ገና መንግስት አልፈረደልኝም፣ ቤቴን እያስለኩ አገኘኋቸው ብለው እነዚህ ደግሞ እነማን እንደሆኑ አላውቅም። በተለይ እኔን ማለት ነው። እሷ እቼማ ዋናዋ አቃላጭ እኔ ባገዝኩት እማማ ምን አረግኩት ብዬ ከዛ እና እንደዛ አይነት ገጠመኝ ገጥሞኛል። በስራ ላይ ብዙ ነገር ይገጥምሻል።
በመጨረሻ እንኳን አደረሳችሁ ለገና በዓል ማለት የምትፈልጓቸው ካሉ እድሉ ልስጣችሁ።
ለመላው የኢትዮጵያ ሕዝብ፣ ለክርስትና እምነት ተከታይ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በሰላም አደረሳችሁ አደረሰን እላለሁ። ለኤንቢሲ ቴሌቪዥን እጅግ በጣም እናመሰግናለን። የሙናዬን ቤተሰብ መጥቶ ለመጎብኘት አስባችሁን ሙናዬን ታሪኳን በቀለ ወልደ ጻዲቅም ታሪኩን ለመዘከር እዚህ ድረስ ስለመጣችሁ እጅግ በጣም እናመሰግናለን። በመቀጠል ልጆቼን እንኳን አደረሳችሁ፣ ፍሬዘር በቀለ፣ ህይወት ግርማ፣ እንደውም የልጅ ልጆቼን፣ የልጄን ባለቤት ቤዛዊት ረጋሳ፣ የልጅ ልጆቼ ሀብሳላት ተስፋ፣ አማኑኤል ፍሬዘር፣ አቢጊያ ፍሬዘር እንኳን አደረሳችሁ ላለው። በተረፈ ደግሞ ጓደኞቼን፣ ማህበርተኞቼን፣ የህብር ግኝት ማህበር አባላት በሙሉ እንኳን አደረሳችሁ። የስራ ባልደረቦቼ፣ ጓደኞቼ እጅግ በጣም ደግሞ ማመሰግናት ወደ art ኡ መንገዱ ጠፍቶብኝ ስደናበር መንገዱን ያስያዘችኝ ጓደኛዬ ፀሐይ ለማ እጅግ በጣም አድርጌ ማመሰግናት እንኳን አደረሰሽ ጓደኛዬ እላለሁ። በተረፈ ለቤታችን አንጋፋ፣ ለሁሉ ነገራችን ዋሳችን፣ ጠበቃችን፣ እኔ ሁል ጊዜ ባጋጠመኝ interview በሙሉ የማመሰግነው ለአቶ ሙሉጌታ ማሙሸት፣ እዚህ art ውስጥ ገብቼ የሙናዬን ታሪክ እንዳስቀጥል ያደረገኝ ሙሉዬ ነው። እጅግ በጣም አመሰግናለሁ። እንኳን አደረሰ ከውድ ባለቤት ጋር። ሀይሚዬም እንደዚሁ ከሱ ጋር እየተመካከሩ የታክሲ ባጣ እየሰጡኝ ምንም በቃ ገፍቼ እዚህ እንድደርስ ያደረጉኝ በህይወት የሌለው ውዱ ባለቤቴ አለምሰገድ ጌታቸው ያስተማረኝ፣ ትወናን ያስተማረኝ፣ ትምህርት ቤት እንድማር ትወናን በደንብ አድርጌ እጄ ውስጥ እንዳስገባ ያደረገኝ ለምወደው ባለቤቴ ለአለምሰገድ ጌታቸው ነፍሱን በገነት ያውልልኝ። በተረፈ ለመላው የኢትዮጵያ ሕዝብ ደግሜ ደጋግሜ እንኳን ለብርሃነ ልደቱ አደረሳችሁ ላለሁ አመሰግናለሁ።
ለጌታችን ለመድኃኒታችን ልደት እንኳን አደረሳችሁ ለመላው የክርስትና እምነት ተከታዮች። ሌላው ለጓደኞቼ፣ ለዘመዶቼ፣ ለቤተሰቦቼ፣ ለሁሉም ዛሬ እዚህ ጋር ባትገኝም በገጠማት ነገር ያው እዚህ ባትኖርም ለእህቴም ለባለቤቷም፣ እህቴ አዲስ በቀለ ትባላለች፣ ባለቤቷ ደግሞ ዳንኤል ኮርሜ ይባላል። ለሁለቱም እንኳን አደረሳችሁ። ለመላው ቤተሰቦቻችን፣ ዘመዶቻችን፣ ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ።
ቅድሚያ ለመላው ኢትዮጵያ ሕዝብ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ፣ እንኳን አደረሰን ማለት ፈልጋለሁ። ከዛ በመቀጠል ለቤተሰቦቼ፣ ለእህቶቼ፣ ለወንድሞቼ እንዲሁም ቀደም ሲል ሰራባቸው የነበሩት መስሪያ ቤት ባልደረቦቼ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። በመጨረሻ አሁን ዛሬ ላይ ያላችሁት በኮዬ ፈቼ ፕሮጀክት 11 ማራኪ ግቢ ማህበር ግቢ ውስጥ ነው ያላችሁት። የማራኪ ግቢ ነዋሪዎች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል አደረሳችሁ ላለሁ። ለሀገራችን ኢትዮጵያ ሰላሙን ሰጥቷት ሀገራችን ኢትዮጵያ ሰላሟ መጥቶ ዛሬ ሁሉም ሰው በአንድ ላይ ሆኖ ተቃቅፎ ስለ ፍቅር የምንዘምርበትን ዘመን እንዲያመጣልን እለምናለሁ። አሁንም ይሄ እየተሰማ ያለውን ነገር እግዚአብሔር እሳቱን እንዲያበርድልን በእግዚአብሔርን ስም ጠይቃለሁ። አመሰግናለሁ። እናንተም ዛሬ እችን ታሪካዊ ሴት አስባችሁ ለሀገር የሰጠችውን ክብር ግምት ውስጥ በመክተት አድርጋችሁ ዛሬ ለዚህ በዓል ላይ ተገኝታችሁ የእሷ ክብር ከማንም በላይ ነው ብላችሁ አስባችኋት እዚህ መጥታችሁ እንደ አንድ ቴሌቪዥን ጣቢያ የጣቢያውንም ሰራተኞች፣ የካሜራ ባለሙያዎችን፣ አንቺንም ሆነ አጠቃላይ እንትኑን ስኳዱን በሙሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ በዓል በሰላም አደረሳችሁ እላለሁ። በጣም ነው የማመሰግነው። እግዚአብሔር ያክብርልን። እግዚአብሔር ያክብራችሁ።
እሺ፣ በጣም ነው የምናመሰግነው። ለሁላችሁም እንግዲህ መልካም በዓል ይሁንላችሁ ማለት እንፈልጋለን። የምር መጥቼ እዚህ ስለተጨዋወትን በጣም ደስ ብሎኛል። ደስ የሚሉ ታሪኮችን የሰማ ነው። እናመሰግናለን በጣም። እሺ፣ አሜን። በድጋሚ እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እንላለን። ዛሬ እንግዲህ እንዲህ አይነት ቆንጆ ቆይታ ያደረግነው ከሙናዬ መንበሩ ቤተሰብ ከልጆቿ እንዲሁም ከልጇ ባለቤት ጋር ነበረ። ደስ የሚል ጊዜ ነበር ያሳለፍነው። ስለ ሙናዬ ተወርቶ አይጠገብም። በጣም ብዙ ገጠመኞች፣ በጣም ብዙ ታሪኮች አሏት። ልጆቿም እንዲሁ አውርተው አይጠግቡም። ነገር ግን የሰዓት ነገር ሆነና እዚህ ጋር ጨዋታችንን እንገታለን። ለበዓል እንግዲህ ዘመድን ቤተሰብን ሄዶ ጠየቅ ማድረግ ልምድ ነው፣ ጨዋታም ልምድ ነው እና ለዛ ብለን በሙናዬ መንበሩ ልጆች ቤት ነበር የተገኘ ነው። እናንተም በያላችሁበት መልካም የልደት በዓል እንዲሆንላችሁ ተመኘን። መልካም ጊዜ ይሁንላችሁ።